ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ናችሁ ሆይ? ሰላም ሰላም አላህ ያደርጋችሁ። ሰላም በእናንተ ላይ ይሁን ኢንሻአላህ። ሰላም በሰው ልጅ ላይ በሙሉ ይሁን። Like፣ subscribe ማድረጋችሁን አትርሱ። የዛሬ ርዕሳችን የፌጦ የጤና ጥቅሞች ኢንሻአላህ የፌጦ የጤና ጥቅሞች እናያለን። ፌጦ በጣም ብዙ ጥቅም አለው። ማሻአላህ በሀገራችን ላይ የሚመረት ምርት ነው። ብዙ ጥቅም አለው። እስኪ አንዳንዶች እናያለን ኢንሻአላህ። ፌጦ በርካታ በሽታዎችን በመቀነስ ረገድ ትልቅ ድርሻ አለው። ለሁሉም ፌጦ መድኃኒት ነው። እንደውም በአባባል አለ፣ ምንድን ነው የሆነ ተረት ነበረው ረሳሁ ብቻ። ፌጦ ለሁሉም መድኃኒት ነው እንደዛ የሆነ ተረት ግጥም አለው ብቻ። እና የፌጦ ጥቅሞችን ዘርዘር አድርገን እናያለን። አንደኛ ለመተንፈሻ አካል ችግር፣ ለጉንፋን፣ ለአስም፣ ለሳል፣ ለራስ ምታት፣ ለጉሮሮ ቁስል፣ ለነዚህ ነገሮች በጣም አሪፍ ነው። ለእነዚህ ነገሮች እንዴት እንጠቀማለን? 2 ማንኪያ ፌጦ ፈጭተን ከማር ጋር በመለወስ መዋጥ መብላት ማለት ነው። በጣም አሪፍ ነው። ብዙ ጥቅምም አለው። ሞክሩት፣ ብዙ ፈውስ ታገኙበታላችሁ ኢንሻአላህ። ሁለተኛ በብረት ይቅርታ ቪዲዮ እንትን እያለብኝ ነው። በብረት ማነስ ምክንያት የሚከሰት አኔሚያ የተሰኘ በሽታን ለማቃለል። ከፍተኛ የብረት ማዕድን የያዘውን ፌጦ በአንጀታችን ውስጥ በቀላሉ ስለሚመጠጥ በደም ውስጥ የሚገኘው የሂሞግሎቢን መጠን ይጨምራል። ሶስተኛ የቆዳ ችግርን ለማስተካከል። በፀሐይ የተቃጠለ ቆዳ ወይም የተቆጣ ቆዳ፣ ደረቅ ቆዳ ካሎት የተፈጨ ፌጦ ከማር ጋር ቀላቅለው ይቀቡት። መቀባት ችግሩን ለማባረር በጣም ይረዳል። የተቃጠለ ቆዳው የተቃጠለውን ሰውነታችን ያቃጠለውን እንትን በደንብ ፈጭተን ስንቀባ እሱ የደረቀውን ቆዳ እንትን ይለዋል፣ ያቀለዋል ማለት ነው። ሶስተኛ አራተኛ እሺ ተሳሳትኩ። ለአንጀት፣ ለሆድ ዕቃ፣ ለሕክምና በጣም ጥሩ በቤት ውስጥ ሕክምና መጠቀም የምንችለው ነው ማለት ነው። ለአንጀትና ለሆድ ዕቃ፣ ለተቅማጥ፣ ለሆድ ድርቀት እና ለምግብ ማለሽ ይቅርታ ያለመንሸራሸር ወይም የመፈጨት ችግር ሁነኛ መፍትሄ ነው። በተለይ የፌጦ ፍትፍት በጣም ምርጥ ነው ምርጥ ነው። ሀገራችን በጣም እንደውም የፌጦ ፍትፍት ብዙ ጊዜ እናቶቻችን እያደረጉ የሚሰጡን ነው ማለት ነው። በጣም እንደውም በአዲስ ዓመት ምናምን ላይ ደግሞ የሆነ ብሔረሰብ ላይ ይጠቀሙታል እንደ እንትን ማለት ነው። እንጃ ብቻ ጉራጌ ክልል ነው በጣም ኢትዮጵያ ውስጥ አለ እንደ እንትን የሚጠቀሙት ማለት ነው። በአመት አንዴ እንቁጣጣሽ አካባቢ ይሁን ምን ይሁን የሚጠቀሙት አለ ማለት ነው። ፍትፍት ይሁን የሆነ ብቻ ፌጦ ነው። የፌጦ ፍትፍት በጣም ምርጥ ነው። የሆዳችንን የመንሸራሸር የመፍጨት ችግር ሁነኛ መፍትሄ ነው።
አምስተኛ፣ ደም ግፊትን ይቀንሳል። የተፈጥሮ የበሽታ መከላከል አቅምን ያጠናክራል። ጠቃሚ የሆኑ የተለያዩ አሲዶችን ማለትም fatty acid፣ aspartic acid፣ glutamic acid፣ linoleic acid፣ oleic acid፣ omega 3 fatty acid ያሉት በመሆኑ ደም ግፊትን ይቀንሳል። የተፈጥሮ የበሽታ መከላከል አቅምን ያጠናክራል። የደም የስኳር መጠንን ይቀንሳል። ለአእምሮ እና የልብ ጤና ከመጠበቅ በተጨማሪ ድባቴንና ጭንቀትን adiós ያሰኛል። በጣም መፍትሄ ነው ለድባቴ፣ ይቅርታ፣ ለድባቴ በጣም በጣም ያነቃቃል። በጣም ጥሩ መፍትሄ ነው ማለት ነው። ስድስተኛ፣ በአየር በኬሚካል ሳቢያ የሚከሰትን የካንሰር አይነት ነጥሎ ይዋጋል። የካንሰር አይነትን ነጥሎ ይዋጋል ማለት ነው። በአየር በኬሚካል ሳቢያ የሚከሰትን የካንሰር ብክለትን፣ የካንሰር በአየር ብክለት የሚመጡትን የካንሰር አይነት ነጥሎ ይዋጋል። ጸረ ብግነትና ቪታሚን ኢ ስለያዘ በአየርና በኬሚካል ሳቢያ የሚከሰት የካንሰር አይነት ነጥሎ ይዋጋል። የህዋሳትን ውድመት በመከላከል ያለ እድሜ ማርጀትን ይከላከላል። ያለ እድሜ ማርጀትንም ይከላከላል ማለት ነው። ሰባተኛ፣ የወር አበባ አመጣጥን ያስተካክላል። በሴት ልጅ የወር አበባ አመጣጥን ያስተካክላል። ፌጦ የወር አበባ አመጣጥን ያስተካክላል። እንዲሁም ለመታጠብ እና የጡት ወተትን ይጨምራል። ስምንት፣ የፀጉር መነቃቀል ይከላከላል። የፀጉር መነቃቀል፣ ፀጉራችን የሚነቃቀልብንን ይከላከላል። መጥፎ የሰውነት ጠረንን ከማስወገድ በተጨማሪ የፀጉር መነቃቀልን እሱን በደንብ አድርጎ ይጠብቅልናል ማለት ነው። የአይን ጤናን ያሻሽላል። የአይን ጤናን ያሻሽላል። የአይናችን ጤንነት ያስተካክላል ማለት ነው። በተጨማሪም ሚስተር ሲግንጠር ሲንገንጣላ እንግዲህ የቃላት ነው የምላስ ችግር ማለት ነው። በ1960 እንደ አውሮፓውያን አቆጣጠር የሚከተሉትን የፌጦ ጥቅሞች ዘግቧል። አስረኛ፣ ጥሬ ደረቅ ዘሮች አንዱ ዱቄት እንደ ዱቄት ተደቅቀው ከውሃ ጋር ተቀላቅሎ የከብት ሆድ ችግርን ለማከም፣ የከብት ሆድ ችግርን ለማከም ማለት ነው። በጣም ለከብቶችም ጠቃሚ እና ጥሩ መፍትሄ የሚሰጥ እንትን ነው ማለት ነው ፌጦ። የዚህም ዱቄትና ውሃ ለጥፍ በሰነጣጠቀ ከንፈር፣ በፀሐይ መጠበስ ለመሳሰሉት የቆዳ ችግሮች፣ ሰውነታችን በተሰነጣጠቁ ከንፈሮቻችን፣ በመሰነጣጠቅ ላይ ላሉ፣ በፀሐይም በመጠባበስ ሰውነታችን ቆዳችን ለተሰነጣጠቁ ለመሳሰሉት ብዙ ለቆዳ ችግር መፍትሄ ነው ዱቄቱን ማለት ነው። ውሃው ዱቄቱን በጥብጦ ውሃውንም ጠለል አድርጎ ከላይ ያለውን እንትን። 11ኛ ነው። የዚህም ዱቄቱን ለተሰነጣጠቀ ከንፈር፣ ለፀሐይ መጠበስ ለመሳሰሉት የሚጠቅመው 11ኛ። 12ኛ፣ ዱቄቱን ከማር ጋር ተቀላቅሎ ለአሜባ በሽታ ይወሰዳል። ለአሜባ በሽታ ይወሰዳል። 13ኛ፣ ለጥፉም በቆዳ ተቀቦ ቢንቢና የመሳሰሉት ለመከላከል፣ ቢንቢና ነፍሳት እንደዚህ ወባ፣ ትንኝ፣ ቢንቢ እነዚህ እንዳይነድፉን ለነሱም ይጠቅመናል ማለት ነው። ይከላከልልናል። በ14ኛ ደረጃ በባለፉት ዘመኖች ጦረኞች በሌሊት ብርድን ለማስታገስ ለሙቀት ያህል ይቀቡት ነበር። በጦርነት በሚዘምቱበት ሰዓት ብርዱን ለመቋቋም፣ ብርዱ ኃይለኛ በነበረበት ሰዓት በሚሆንባቸው ጊዜ ለብርድ ሰውነታቸው ሙቀት እንዲስብ ሰውነታቸውን ይቀቡት ነበር። 15፣ ለሆድ ጭብጥ ፌጦ፣ ጥቁር አዝሙድና ጨው አንድ ላይ አንድ እንደ ሊጥ ይፈጫል። በአንድ መፍጨት ማለት ነው። ፌጦ፣ ጥቁር አዝሙድ፣ ጨው በአንድ ላይ ፈጭቶ ለ7 ቀን ከተቦካ በኋላ አንድ ሻይ ማንኪያ በየቀኑ ለሆድ ጭብጥ በጣም አሪፍ ነው። በአንድ ለውሶ ማለት ነው። 16ኛ ዱቄቱም ከፍትፍት ጋር ተቀላቅሎ፣ ዱቄቱን ከተፍትፍት ሰሊጥ ጋር ከተቀላቅሎ፣ ዱቄቱ ከፍትፍት ጋር ተቀላቅሎ ፌጦ ፍትፍት ማለት ነው የተባለ ምግብ ይሰራል። ይህ በማለዳ እንደ ሞርሞሪያ ይበላል። በጌምድር ባህል፣ አዎ ቅድም እንዳልኳችሁ ማለት ነው። በእንቁጣጣሽ ዋዜማ ይበላል። አዎ በጌምድር ባህል፣ በጌምድር የሚባል አካባቢ ማለት ነው። ናም ደቂቃ ይቅርታ ተቆርጦብኝ። 16ኛ ዱቄቱም ከፍትፍት ጋር ተቀላቅሎ ፌጦ ፍትፍት የተባለ ምግብ ይሰራል። ዱቄቱን ማለት ነው። ከፍትፍቱ ጋር እንደገና መቀላቀል ይቻላል ማለት ነው። ያኛው ፌጦን በመዘፍዘፍ የሚያደርጉት ነገር ነው። ይሄኛውን ደግሞ ዱቄቱን በጣም ልም አድርገው ከፍትፍቱ ጋር አብሮ ማድረግ ማለት ነው። ይህ ጠዋት ጠዋት ላይ ይጠቀሙታል። ይህ በማለዳ እንደ ሞርሞሪያ ይባላል። በጌምድር ባህል እንቁጣጣሽ ዋዜማ ይበላል። በሐረር ፌጦ የላሞች ግት በሽታ ወይም ጊጎ ለማከም እንደተጠቀሙ ተዘግቧል። እንደተጠቀሙበት ተዘግቧል። በሐረር አካባቢ የላሞች ግት በሽታ የሚባለውን ወይም ጊጎ የሚባለው በሽታ ለማከም ይጠቀሙበት ነበር ማለት ነው። አሁንም ይጠቀሙበታል። 18ኛ በሰዎች አብዝቶ መብላት ያደረገውን የጎን ህመም ለማከም ተጠቅመውታል ማለት ነው። ይጠቀሙታል። የጎን፣ ለወገብ፣ ለጎን፣ ለመገጣጠሚያ ሰውነታችንን በሙሉ በጣም አሪፍና ፍቱን ነው ፌጦ ማለት ነው። 19ና 19ኛ ፌጦ አድቅቆ ተፈጭቶ በውሃ ወይም በሎሚ ጭማቂ ለመጋኛ፣ ለሆድ ቁርጠት ወይም ለትኩሳት ወይም ምች ላለባቸው ይሰጣል ማለት ነው። ደቀቅ ተደርጎ ተፈጭቶ በውሃ በሎሚ ጭማቂ ለመጋኛ፣ ለሆድ ቁርጠት ወይም ለትኩሳት ምች ይሰጣል። አሁን እንደ መፍትሄ ቤት ውስጥ እንዲምች ለታመመባችሁ እንትላ እንደዚህ እንድትጠቀሙት ማለት ነው። 20ኛ ለምች ደግሞ ፌጦ፣ የነጭ ባህር ዛፍ የብሳና ቅጠል፣ ዳማኬስና ጡንጁት ቅጠሎችም አገዶች ጋርም በውሃ ተፈልተው በአፍንጫ እንፋሎት በመተንፈስ ይወሰዳል። ለምች አሁንም ፌጦን፣ የባህር ዛፍ ቅጠልን፣ የብሳና ቅጠልን፣ ዳማከሴንና ጡንጅት እነዚህን ቅጠሎችን ከአገዶቻቸው ጋር በውሃ ተፈልተው በአፍንጫ እንፋሎታቸው ይወሰዳል ማለት ነው። 21ኛ ለሆድ ቁርጠት ፌጦ በነጭ ሽንኩርት ልጥ መብላት ወይም ፌጦ ከጤና አዳም ፍሬና ቅጠል ጋር መብላት ወይም ለሰው ሆድ ቁርጠት ወይም ለከብት ጎሎባ ፌጦ ጤና አዳም ፍሬ ቅጠል ከጤና አዳም ፍሬ ቅጠል ጋር የጠጅ ሳር ጋር መብላት ማለት መብላት። እንደገና ላብራራላችሁ። ፌጦ ለሆድ ቁርጠት እንዴት እንደሚወሰድ ላብራራላችሁ። በነጭ ሽንኩርት ጋር ወይም ከጤና አዳም ፍሬ ጋር ወይም ደግሞ ለጎሎባ የሚባል ፍሬ ማለት ነው። አላወቅኩትም። ይሄ ጤና አዳም ፍሬ ጋር የጠጅ ሳር ጋር አድርጎ ጨቅጭቆ እሱንም መብላት ማለት ነው። ይሄም ለሆድ ቁርጠት ጥሩ መፍትሄ ነው። 22ኛ በተለይ በነገራችን ላይ ፌጦ ብዙ ጥቅም ነው ያለው፣ ብዙ ብዙ ማለት ነው። ይሄ ያው በአካባቢያችን ተሞክሮ የሚጠቀሙበትን ዝርዝር ነው ማለት ነው። ለከብቶች ማለት ነው። አሁንም ለከብቶች ጎሎባ ፌጦ፣ የምድር እምቧይና የእንሶስላ ስር፣ የነጭ ሽንኩርት አኩራች ተደቅቆ በውሃ ለከብቶች ይሰጣል። ይህንንም አኩራች ምን እንደሆነ አላወቅኩትም፣ ብቻ የፌጦውን የእምቧይ ፍሬና የእንሶስላ ስር የነጭ ሽንኩርት ጋር አድቅቆ በውሃ ለከብቶች መስጠት። ይህም ለእንስሶች ጥሩ፣ እንስሶች በታመሙባችሁ ሰዓት ጥሩ መፍትሄ ነው፣ ተጠቀሙት ማለት ነው። 23ኛ፣ የፌጦ ዱቄት ተፈጭቶ ለወባ ወይም ለአባለዘር በሽታ ይሰጣል። ዱቄቱ ተፈጭቶ ለወባ ለአባለዘር በሽታ ላለባቸው እሱም ፍቱን መፍትሄ ነው ማለት ነው። ያው የፌጦ ብዙ ጥቅሞች አሉት፣ እንደ እንትን እንዳልነው የጤና ጥቅሞች ብዙ ናቸው። ለመተንፈሻ አካል፣ ለአይን፣ ለወር አበባ፣ ለደም ግፊት፣ በአየርና በኬሚካል ለሚመጡ የካንሰር በሽታን ለመከላከል አቅም አለው ብለናል። በአየርና በኬሚካል ሳቢያ የሚከሰትን የካንሰር አይነት ነጥሎ ይዋጋል። የፀጉር መነቃቀልን ይጠብቃል። እንዲሁም ደግሞ ከብቶች፣ እንስሶች በታመሙበት ሰዓት ለነሱም ተሰርቶ ብዙ መፍትሄ ይሰጠናል ማለት ነው። እና የዛሬ ርዕሳችን ይሄን ይመስላል። ፌጦ ብዙ ጥቅም እንዳለው የተወሰኑት ነጥቦች እነዚህ ናቸው። በሌላ ርዕስ፣ በሌላ ፕሮግራም ሌላ ርዕስ ይዘን እስከምንመጣ ሰላም ሰላም ሁኑልን እንላለን ኢንሻአላህ። ሀገራችንንም ሰላም አላህ ያደርግልን፣ ህዝባችንም ሰላም ይሁን። ከሰላም የበለጠ ምንም የለም። ሰላም ሲሆን ነው ሁሉም ሰላም የሚኖረው። እናቶቻችን፣ እህቶቻችን፣ ደካሞች፣ ስንት ደካማ ሰው አለ፣ ስንት ጤና አጥቶ ተቸግሮ የተቀመጠ አለ። እና ሀገር ሰላም ሲሆን ነው ሁሉም ሰላም የሆነውና ሀገራችንን ሰላም አላህ ያደርግልን እንላለን። Like፣ subscribe ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته።